ከጥር 26 ቀን 2014 ዓ.ም ጀምሮ ዓመቱን ሙሉ የሚካሄድ የገቢ ማሰባሰቢያ መርሃ ግብር ማዘጋጀቱን የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት አስታውቋል።
ህመሙ ከህፃን እስከ አዋቂ ያለውን የህብረተሰብ ክፍል ለአልጋ እየዳረገ ብዙ ቤተሰቦች ውስጥም ከፍተኛ የኢኮኖሚ ቀውስ እየፈጠረ መሆኑን ያነሳው ማህበሩ፣ አሁን የሚጀመረው መርሃ ግብር የብዙ ታማሚዎችን የኩላሊት እጥበት ክፍያ በመሸፈን ህይወታቸውን ለመታደግ ያለመ ነው ብሏል።
በዚህ መሰረት ጥር 26 በጊዮን ሆቴል ከ2 ብር ጀምሮ ድጋፍ የሚደረግበት መርሃ ግብር መዘጋጀቱን ያሳወቀው ማህበሩ፣ ከተማሪዎች ጀምሮ ሁሉም የህብረተሰብ ክፍል ድጋፍ በማድረግ ማህበሩን እንዲያግዝ ጠይቋል።
ለሕክምና ተብሎ ይያዛል፣ አማካይ ማለት ነው። የሚገርመው ግን ለምሳሌ 300 400 ሺህ ብር ምናምን መከራ በልተህ ሰብስበህ የ1 ሚሊዮን ብር ይደርሳል ብለህ እያሰብክ ከዛ ላይ በ dialysis መልሶ ገንዘቡ ያልቃል። እንደገና ልመናው የማይቆም ልመና ነው የሚሆነው። ሕክምናው ጋር ሳይደረስ በ dialysis ብቻ የሚወጣው ገንዘብ በጣም ከፍተኛ ከመሆኑ አንጻር ማለት ነው። ስለዚህ እንተባበር፣ እንተጋገዝና ቢያንስ ሙሉ ለሙሉ እንኳን መለወጥ ባይችል እንኳን በተወሰነ ያክል መቅረፍ የሚችል፣ እንደ ተቋም ማቅለል የሚችል ነገር እንመስርት።
15 ሚሊዮን ህዝብ ሁለት ሁለት ብር ቢተክልልን 30 ሚሊዮን every month ብናገኝ እኛ ኢትዮጵያ ውስጥ ያሉትን የኩላሊት ህመምተኞች እፎይ አሰኝተን ያሰብነውን ነገር ደግሞ ሰርተን ብዙ ቦታ ላይ እንደርሳለን። ስለዚህ ለምን 2 ብር የሚለውን ነገር ዛሬ ዝም ብላ እንደ entry point እንድንጠቀምባት።
ማህበሩ ዛሬ በሰጠው መግለጫ በሀገራችን ብቸኛ የሆነው የቅዱስ ጳውሎስ ስፔሻላይዝድ ሆስፒታል የኩላሊት ንቅለ ተከላ ማዕከል ስኬታማ ስራዎችን ሲሰራ ቢቆይም በኮቪድ-19 ምክንያት ከ2 ዓመት በላይ ለሆነ ጊዜ ስራውን ማቆሙን የገለጸ ሲሆን፣ እንደ ሌሎች አገልግሎቶች ሁሉ ይህም አገልግሎት በቶሎ እንዲጀመርለት ጥያቄውን አቅርቧል።
አስቸኳይ የኩላሊት ንቅለ ተከላ ፕሮግራሙ ተጀምሮ በአሁኑ ሰዓት እየጠበቁ ያሉ፣ ከዛሬ ነገ ንቅለ ተከላ እናደርጋለን ብለው ያሉ ህመምተኞች ገንዘባቸውን እየጨረሱ መሆኑን ለእኛ ቢሮ እየመጡ በየቀኑ እያለቀሱ ነው። ስለዚህ ይህ የሚመለከተው የመንግስት አካል ትኩረት ሰጥቶት በአስቸኳይ እንዲጀምርና እነዚህ ህመምተኞች እፎይ የሚሉበት ለአንዴና ለመጨረሻ ገንዘባቸውን ከመጨረሳቸውና ቤት ንብረታቸውን ከመሸጣቸው በፊት ኩላሊት ያገኙ ሰዎች at least እፎይ የሚሉበትን መንገድ ለማመቻቸት በአስቸኳይ ንቅለ ተከላው እንዲጀመር የሚል ጥሪ ለማቅረብ ነው ለሚመለከተው አካል።
የኪነ ጥበብ ባለሙያውም ይሁን ተጽዕኖ ፈጣሪውም ይሁን እንዲሁ ህዝቡ ሲታመም ገንዘባቸውን እያወጡ የሚያሳክሙ አካላት በጎ ነገራቸው እንዳለ ሆኖ ለእነሱም እፎይታ እንዲፈጥርላቸው ተቋማትን ማደራጅቶ የሆነ ነገር ላይ ማድረስም ቢያስቡበት፣ በየግል የሚደረጉ ለከሌ 1 ሚሊዮን፣ ለከሌ 2 ሚሊዮን፣ ለከሌ 3 ሚሊዮን የሚሰጠው በጎ የተቀደሰ ነገር ነው። ግን ወደ አንድ ቋት ገብቶ የሆነ ነገር መስራት ቢቻል እነሱንም ከሀሳብ ያቀላቸው።
ችግሩ በቋሚነት መፈታት እንዲችል የህዝቡን አጋርነት እንደሚጠይቅ ያሳወቀው ማህበሩ፣ ከኩላሊት ልገሳ ጋር በተያያዘ የኩላሊት ባንክ እንዲቋቋምና ከሟች ሰዎች የኩላሊት ልገሳ ማግኘት እንዲቻል የተዘጋጀው የህግ ማዕቀፍ በመንግስት አካላት በፍጥነት እንዲጸድቅለት በድጋሚ ጥያቄውን አቅርቧል።